ዮአዳን ብቻዋን ከአንድ ክፍል ውስጥ ቁጭ ብላ በሀሳብ ጭልጥ ብላለች። ድንገት ማሂ በሩን ከፍታ ትገባለች። ማሂ በሩን ከፍታ ስትገባ ማሂ ላይ እንዴ ምን ሆነሽ ነው? እንዴት ከፍተሽ ትገቢያለሽ? አታንኳኪም እንዴ ትላታለች። በጣም ደንግጣ ማለት ነው። ከዛ ማሂ ደግሞ እንዴ ምን ሆነሽ ነው ዮአዳን? እኔንም እኮ አስደነገጥሽኝ፣ ምን ሆነሽ ነው ምናምን ስትላት፣ አይ ማሂዬ ሁሉም ነገር እኮ ያስፈራል፣ እኔ ዙሪያዬን ሁሉ ማመን አቅቶኛል፣ በጣም እየፈራ ነው ስትላት፣ ማሂ ደግሞ ጠጋ ብላ አይዞሽ አይዞሽ፣ ሳሚ እኮ እንደዚህ አልነበረም፣ የሆነ የተፈጠረ ነገር ስላለ እንጂ ሳሚ በፍጹም ይህን ነገር ሊያደርግ አይችልም። ይህን ነገር ማድረግ ቢፈልግ ኑሮ በጣም ብዙ ጊዜዎች ነበሩት። እስኪ ራስሽ አንቺ ራሱ አስቢው፣ ሳሚ ይሄን ነገር ቢያደርግ ኑሮ ወይም ይሄን ነገር ማድረግ ቢፈልግ ኑሮ በጣም ብዙ ጊዜያቶች ነበሩት፣ በጣም ብዙ ቦታዎች ነበሩት። ነገር ግን ሳሚ የሆነ ነገር ሆኗል፣ እኔ የማላቀው ወይም የሆነ የተፈጠረ ነገር አለ ብላ ለዮአዳን ትላታለች ማለት ነው። ዮአዳን ደግሞ እኔ አላቅም፣ ግራ ገብቶኛል፣ ምን እንደተፈጠረ ምን እንደተከሰተ የማቅም ነገር የለም፣ ነገር ግን እኔ በጣም ፈርቻለሁ ብላ ትላታለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ like እና subscribe እንድታደርጉልኝ እላለሁ ማለት ነው። በተረፈ እንኳን በሰላም መጣችሁ በድጋሚ የዋዳን ክፍል 59ን ይዤላችሁ መጥቻለሁ። የዋዳን ክፍል 59 ላይ ዛሬ ማሂም ታሳዝናለች፣ ሊዲያም ታሳዝናለች። ሁሉም የሚያሳዝን ነው። ሳሚም እያለቀሰ ነበር። ዮአዳን አንደኛዋ ምስኪን ናት እና እንግዲህ ዮአዳን ሳሚ በፈጸመባት ወይም ሳሚ ሊደፍራት በሞከረው በጣም አስባ በጣም ፈርታ ብቻዋን ከአንድ class ውስጥ እንደተቀመጠች በሀሳብ ተውጣለች ማለት ነው። እንደዛ በሀሳብ ተውጣ እያለ ማሂ ትመጣና በሩን ክፍት አድርገው ስትገባ በጣም ነበር የደነገጠችው። ምክንያቱም ፈርታለች። በቃ ካሁን በኋላ ሰውን ማመን አልቻለችም። እንደ ሳሚ የምታምነው ሰው አልነበረም። በነገራችን ላይ ያው በፊት ቢጣሉም ብዙ ነገር ቢያሳልፉም በኋላ ግን ተስማምተው አንድ ሆነው በጣም ጥሩ ጊዜ እያሳለፉ ነበር። ለማንኛውም ማሂ እንደዛ በሩን ከፍታ ስትገባ ጮኸችባትና ማሂም ጠጋ ብላ አይዞሽ እኔንም እኮ አስደነግጥሽኝ፣ አንቺ ብቻ አይደለሽም እኔም ደነገጥኩ ስትላት ማሂ የዋዳን ደግሞ እኔ ምን አባቴ ላይ አድርግ ብለሽ ነው? ሁሉ ነገሮች ያስፈራሉ፣ በዙሪያ ያሉ ነገሮች ያስፈሩኛል፣ ምን እንደተፈጠረ ምን እየተከሰተ እንደሆነ ግራ ገብቶኛል፣ እኔ ምን ማድረግ እንዳለብኝ አላቅም ትላታለች ዮአዳን ለማሂ። ማሂ ደግሞ አይዞሽ እውነት ነው የምልሽ ሳሚ ይህን ነገር አያደርግም፣ የሆነ ነገር ተፈጥሮ ካልሆነ በስተቀር ሳሚ በፍጹም ይህን ነገር አይፈጽምም። ምክንያቱም ይህን ነገር ማድረግ ቢፈልግ ኑሮ ወይም እንደዚህ አይነት ነገር ማሰብ ቢችል ኑሮ በፊቱኑ በጣም ብዙ ጊዜያቶች ነበሩት። ይህን ነገር ለመፈጸም ወይም ይህን ተግባር ለማድረግ በጣም ብዙ ጊዜያቶች ነበሩት፣ ወይም በጣም ክፍተት ያላቸው ቦታዎች ነበሩት። እስከ ዛሬ ድረስ ምንም ሳያደርግሽ እንዴት ዛሬ ይህን ነገር ሊያደርግ ቻለ? አስቢው እስኪ አንቺ ዮአዳን፣ ሳሚ የእውነት ይህን ነገር ቢያስብ ኑሮ እስከ ዛሬ አያደርገውም ነበረ ብላ ወደኋላ በሀሳብ ትመልሳታለች ማለት ነው። ዮአዳን አሟት ወይም like እብድ ነገር ሆና ነበረ በፊት ማለት ነው። እና ያንን ወደኋላ መለስ ብላ እያሳሰብ ወይም እያስታወሰቻት ሳሚ ገላዋን ከገንዳ ውስጥ አስገብቶ ሲያጥባት ከዛ አስወጥቶ ጸጉሯን እያደረቀላት ምናምን like እንደ እናት ማለት ነው። እንደዛ እያደረገላት እያለ በጣም ብዙ ጊዜያት ቆይታ እያስታወሰቻት ቆየች እና ከዛ በኋላ እንደውም ማሂ ገብታ ከሁለታቸው መካከል ማሂ ገብታ እንደ ማሂ ውጭ እኔ እኮ ራቁቴን ነኝ ገና ልብስ አልለበስኩም ምናምን ትላታለች። አስባችሁታል? በዛን ሰዓት ሳሚ ጸጉሯን እያደረቀላት ነበር፣ ልብስ ለብሳለች ማለት ነው። ያንን ሁሉ እያስታወሰቻት ነበረ። ከዛም ወይም ያንን ከጨረሱ በኋላ ወደ ሳሚ ክፍል ትሄዳለች ማለት ነው። ማሂ ወደ ሳሚ class ትገባና በሩን ብርግድ አድርጋ ገብታ ሳሚ ላይ ትጮህበታለች። ሳሚ ደግሞ ማሂ ምን ሆነሽ ነው? የተፈጠረ ነገር አለ? ለምን አትነግሪኝም? እኔ የማላቀው ነገር የተፈጠረ ነገር አለ ይላታል ለማሂ። ማሂ ደግሞ ትጮህበታለች። ለምንድን ነው እንደዚህ ያደረግከው? እኔ እንደውም ተረጋግቻለሁ። አንተ አሁን ተረጋጊ ትለኛለህ አይደለ? እንደውም እኔ በጣም ተረጋግቻለሁ። ተረጋግቼ ነው የማዋራ፣ እንዴት እንደዚህ አይነት ነገር ትፈጽማለህ? ስትለው እባክሽን ስሚኝ፣ እኔ የምልሽን ስሚኝ፣ የተፈጠረውን ነገር እኔ በፍጹም ላቅ አልቻልኩም። ምን እንደተፈጠረ በፍጹም አላቅም። በእንቅልፍ ያለፈ ነገር ነው ይመስለኝ፣ ወይም እንቅልፍ እንቅልፍ ህልም ህልም ነው የሚመስለኝ እያላት እያለ በፍጹም ህልምህን እንዴት ህልም ይመስልሃል? አንተ በህይወትህ ቆመህ እየሄድክ ነው ያን ነገር የፈጸምከው። ስለዚህ ለምን እንደዛ ልታደርግ ቻልክ? ስትለው እሱ ደግሞ በጣም ይናደድና በቃ በራሱ ላይ የሆነ መጥፎ ነገር ሊያደርግ ሲሞክር እሷ ጠጋ ትልና ትይዘዋለች ማለት ነው። በቃ ይዞህ እኔ ተረድቻለሁ፣ በቃ ተው ተው ስትለው እባክሽን ቢያንስ አንቺ ተረጅኝ፣ ለምን አትረጅኝም? እኔ የሆነ ነገር ላስረዳሽ ወይም እኔ የምነግርሽን ተረጅኝ እያልኩሽ ለምንድን ነው አንቺ ራሱ አንቺ እንኳን የማታምኚኝ? እኔ ዩዋዳንን እወዳታለሁ፣ አፈቅራታለሁ፣ እኔ እሷን አጥቼ መኖር አልችልም ይላታል ማለት ነው ለማሂ። ማሂ ደግሞ እቅፍ ታደርገውና በቃ አይዞ በቃ አይዞ እኔ ሁሉንም ነገር እደርስበታለሁኝ አውቄያለሁ፣ አንተ የሆነ ነገር ባትሆን ኑሮ ይህን ነገር አትፈጽምም ትለዋለች ማለት ነው። ከዛ በኋላ እንግዲህ እቅፍ አድርገው እያለቀሰ እያለ እባክሽን ለይዋዳን አስረጅልኝ፣ ንገሪልኝ፣ እኔ በፍጹም ይህን ነገር አላደረግኩትም ይላታል ማለት ነው። እሷ ደግሞ በቃ አይዞ አይዞ ብላ እያጽናናችው ከዛ ማሂና አበጀሽ አንድ ላይ ሆነው እያወሩ እያለ አበጀሽ ለማሂ የሆነ ነገር ልነግርሽ ፈልጌ ነበረ፣ ነገር ግን ያው መናገር አልነበረብኝም ገበና መደበቅ አለብኝ ምናምን ትላታለች ማለት ነው። ማሂ ደግሞ ለምንድን ነው በእኔና ባንቺ ካሁን በኋላ የሆነ ነገር በፍጹም ሊደበቅ አይኖርም፣ የተደበቀ ነገር በመካከላችን ሊኖር አይችልም ትላታለች ማለት ነው። ከዛ ያው እንደምንም ብላ ትነግራታለች ዳግም ውጭ እንዳመሸ አምሽቶ እንደመጣ አንቺን አላቅሽም እንዳላት ሁሉን ነገር ትነግራታለች ማለት ነው። ያው ዳግም እንደዛ ብሏታል። ከዛ ግን ደግሞ እንደዛ ካላ በኋላ አምሽቼ መምጣቴን ለማንም እንዳትናገሪ ብሏት ነበር ማለት ነው። ያም ሁሉ ትነግራታለች። ያም ሁሉ ከነገረቻት በኋላ በፍጹም ዳግም ይህን ነገር አያደርግም ብላ ትላታለች ማለት ነው ላበጅሽ። እንግዲህ ዳግም በጣም አምሽቶ ነው የመጣው። በነገራችን ላይ የዛ ጊዜ የት አምሽቶ ነው፣ ምን እያደረገ ነበር፣ እሱን ራሱ ነው የሚያውቀው። ከዛ እራታችንን እንብላ እናንተኛ ስትላት ማሂ ላበጅሽ፣ አበጅሽ ደግሞ እኔ አሁን መተኛት አልፈልግም፣ እንደውም የዋዳን የሆነ ፊልም እየከፈተችልኝ እሱን እያየው ነበረ፣ አሁን እንዴት ብዬ ነው እንቅልፍ የሚወስደኝ ምናምን እያለቻት እያለ በቃ እኔ ከፍትልሻለሁ ብላት ፊልሙን ከፍታለት አብሮ ቁጭ ብሎ ትንሽ እያለ እንዳዩ በቃ አንቺ እኔ ልተኛ ነው ብላ ጥላት ትሄዳለች ማለት ነው። የዋዳንና ማሂ ተኝተው እያለ የዋዳን ድንገት ከጭንቅላቷ ተነስታ ማሂ ፍቅር ይዞሽ ያውቃል እንዴ ትላታለች ማለት ነው። ማሂ ደግሞ ደንግጣ እንዴት እንደዚህ አይነት ጥያቄ ትጠይቅኛለች? ለምን ጠይቅሽኝ ብላ ስታፋጥጣት እንዴ እኔ እኮ ሌላ አላልኩሽም ፍቅር ይዞሽ ያውቃል ወይ ነው ያልኩሽ ትላታለች። ማሂ ደግሞ ልንገርሽ ፍቅር ሁሉንም ነገር አስትቶ ያን ሰው ሁልጊዜ እንድታስቢው ያደርግሻል ትላታለች ማለት ነው። ከዛ ሊዲያ ሳሚ ከተኛበት ትሄዳለች ማለት ነው። ሊዲያ ሳሚ ከተኛበት ትሄድና ካልጋው ጫፍ ላይ ቁጭ ትላለች ማለት ነው። ከዛ ሳሚ ለምን መጣሽ? ምን ፈልገሽ ነው? የተፈጠረ ነገር አለ? እባክሽ ንገሪኝ ብሎ ሲያስጨንቃት፣ እሷ ደግሞ አረ ምንም የተፈጠረ ነገር የለም፣ ነገር ግን እኔ አንተ ማየት ፈልጌ ወይም አንተ ከአንተ ጋር ቁጭ ለማለት ፈልጌ ነው የመጣሁት ትለዋለች። እንዴት በዚህ ሰዓት ትመጫለሽ? ምናምን ብሎ ሲጮህባት ወጥታ ትሄዳለች ማለት ነው። ከዛ ዳግምና ሳሚ አብሮ ተኝቶ ስለነበረ ዳግም አፈፍ አድርጎ እንዴት እንደዚህ ታደርጋለህ? የምትወድህን ሴት አትክፋ፣ እሷ ትወድሃለች፣ ታፈቅርሃለች። ስለዚህ ስለምትወድህና ስለምታፈቅርህ አንተን ከአባቷ አስበልጣ ወይም እናቷ እንደዚህ ከመሆኗ አስበልጣ ሁልጊዜ የምታስበው ወይም 24 ሰዓት የምታስበው ስለ አንተ ነው። አንተ ግን ለእሷ ምንም አይነት ስሜት የለህም ይለዋል ማለት ነው ዳግም። ሳሚ ደግሞ አንተ በዚህ ደረጃ እርግጠኛ ልትሆንበት የቻልከው ምክንያት ምንድን ነው? እንዴት አወቅክ እሷ እንደምትወደኝና እንደምታፈቅረኝ በምን አወቅክ? ሲለው በቃ ባይኗ ያስታውቃል ይለዋል ማለት ነው። ከዛ የሳሚ ጓደኛ ደውላ የሂሩት ማለት የእሷ ቤተሰቦች የሕክምና ባለሙያ ምናምን ወይም ሐኪም ቤት ስላላቸው ጠይቋን ነበረ እየሄደች ወይም እየመጡ እንዳክሟት ማለት ነው። ከዛ ጓደኛው ደውላ በቃ የሕክምናው ጉዳይ ተሳክቷል፣ ነገር ግን መጥታ አታክማትም፣ እሷ እየሄደች ትታከማለች ትለዋለች ለሳሚ። ሳሚ ደግሞ አይ እየመጡ ቢያክሟት መልካም ነበር፣ ለማንኛውም አመሰግናለሁ ይላታል። ከዛ ሊዲያ ወጥታ በር ላይ ሳይሆን ወጥታ ውጭ ላይ ቁጭ ብላ ታለቅሳለች። ሁልጊዜ ቁጭ ከምትልበት ቦታ ወጥታ ብቻዋን ቁጭ ብላ ስታለቅስ ዳግም የሆነ አራቂ ነገርና ፎጣ ይዞ ይሄዳል ማለት ነው። ከዛ ያንን ከትከሻዋ ላይ ጣል ያደርግላትና ለምን መጣ ምናምን እኔ አንተን አልፈልግህም ብላ ትጮህበታለች ማለት ነው። እሺ በቃ ችግር የለውም ብሎ ፎጣውን ካለበሳት በኋላ ትንሽ ከሷ ራቅ ብሎ ይቀመጣል።
ትንሽ ከሷ ራቅ ብሎ ከተቀመጠ በኋላ እኔ ሳሚን እወደዋለሁ፣ አፈቅረዋለሁ፣ ምን አባቴ ላደርግ፣ እሱ ግን ለእኔ ስሜት የለውም ብላ ለዳግም ትነግረዋለች። ዳግም ደግሞ አንቺ ብቻሽን መሆን አይደለም የምትፈልጊው፣ በቃ ብቻሽን ነሽ፣ ብቻሽን እንደሆንሽ ቁጠሪው ይላታል ማለት ነው። አሁንም በድጋሚ ለምንድን ነው የምትለጉመው? ለምንድን ነው የማታወራው? እኔ ሳሚን እወደዋለሁ፣ አፈቅረዋለሁ፣ ምን አባቴ ላድርግ፣ መልስ ንገረኝ ስትለው መልስ ነው የምትፈልጊው፣ የእሱ መድኃኒት ነው የምትፈልጊው ብሎ አረቂውን ይሰጣታል። ከዛ ትንሽ ከጠጣች በኋላ አይ በቃ አረጋጊው ብሎ ይቀማታል ማለት ነው። ከቀማት በኋላ እንግዲህ አሁንም እየጮኸ እኔ ሳሚን እወደዋለሁ፣ አፈቅረዋለሁ፣ እሱ ግን ለእኔ ስሜት የለውም እያለችው እያለ ከዛ ያው ትንሽ ቆይተው ወደ ቤት ይመልሳታል ማለት ነው። ወደ ቤት ሲመልሳት ያው በጣም ሰክራ ስለነበረ አቅፎ መንገዱን ይዟት ይመጣል ማለት ነው። አቅፎ ይዟት ከመጣ በኋላ ግን ቤተሰብ እኔ ከማን ጋር እንዳስተኛት አላቅም። እንግዲህ ይህ ሰውዬ እርግጠኛ ነኝ የሆነ ነገር ፈልጓል ወይ ከሳሚ ጎን ነው ያስተኛት አላቅም። ብቻ ከማን ጎን እንዳስተኛትኝ ግን አልጋ ላይ አምጥቶ አስተኝቷት ወጥቷል ማለት ነው። እንግዲህ እዚህ ላይ ነው ያለቀው። ውድና የተከበራችሁ ቤተሰቦች ድራማው ያው ሁሉንም አይደለም ይዤ የመጣሁት ቀንጨብ ቀንጨብ አድርጌ ነው። ምክንያቱም በጣም ረዥም ስለሆነ ሁሉንም ወይም የእነሱን እንቅስቃሴ የእነሱን ንግግር ሁሉንም ማምጣት አይቻልም ማለት ነው። እና ውድ የተከበራችሁ ቤተሰቦች እንግዲህ የዛሬው ይህንን ይመስላል። ዮአዳንም በጣም ታሳዝናለች። ምክንያቱም ባላሰበችው ባልጠበቀችው ምክንያት ልትደፈር ስለነበረ ሳሚ ደግሞ እኔ ግን የምጠራጠረው ማን እንደሆነ ታውቃላችሁ? እኔ ዳግምን እጠራጠረዋለሁ። ዳግም ሳሚ ከቤት እንዲኖርና ወይም ዮአዳን ከቤት እንድትቀመጥ ስለማይፈልግ የሆነ ሸር ያሰበው ነገር አለ። ስለዚህ እሱ ነው ይሄን ነገር የሚያደርገው ብዬ ነው የማስበው። ለሳሚ የሆነ ነገር ሰጥቶት ሰክሮ ወይም በቃ ራሱን እንድስት አድርጎት ነው ይሄን ነገር የፈጸመው እንጂ የእውነት ሳሚ ከራሱ ቢሆን ኑሮ ወይም ምንም ነገር ባይፈጠርበት ኑሮ ይሄን ነገር ያደርጋል ብዬ በፍጹም አላስብም። እና ዳግም መልካም ነገር እያሰበ አይደለም። ዳግም መጥፎ ነገር ነው እያሰበ ያለው። ምክንያቱም ቤቱን ይፈልገዋል፣ በጣም ነው የሚቀነው። ያን ቤት ለራሱ ማድረግ ይፈልጋል። ስለዚህ እንደዛ ማድረግ ስለሚፈልግ ነው ይህን ነገር እያደረገ ያለው። ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share።